ሰላም እንደምን ቆያችሁን ውድ ቤተሰቦች፣ ፈጣን መረጃዎችን በየሰዓቱ እየሰነቀች የምትቀርብላችሁ የፈታ ዴሊ የትኩስ መረጃዎች ማዕድ ከነዚህ አንገብጋቢ ርዕሶች ጋር ተገኝታለች። ኢትዮጵያ የነበረው የአሜሪካ ወታደር ኮሮና ተገኘበት። በሰሜን ሸዋ በተፈጸመ የቦምብ ጥቃት የሶስት ሰዎች ሕይወት አለፈ። በኮሮና የተጠረጠረው ግለሰብ ማምለጡ በዚምባብዌ ስጋት ፈጠረ። ኮሮና ያስጨነቃት ጣሊያን አስደንጋጭ አዋጅ አወጀች። ውድ ቤተሰቦች፣ ቀጥለን ወደ ዝርዝሮቹ እንሻገራለን። ከሰሜን ሸዋው አስደንጋጭ መረጃ ጀመርን። በሰሜን ሸዋ በተፈጸመ የቦምብ ጥቃት የሶስት ሰዎች ሕይወት አለፈ። በሰሜን ሸዋ ዞን መሃል ሜዳ ከተማ በተፈጸመ የቦምብ ጥቃት የሶስት ሰዎች ሕይወት ማለፉን ፖሊስ አስታውቋል። የከተማ አስተዳደሩ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ጥላሁን ደበበ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት ድርጊቱ ትናንት ምሽት 1 ሰዓት አካባቢ በከተማዋ 03 ቀበሌ በሚገኝ አንድ መጠጥ ቤት ነው የተፈጸመው። በተፈጸመው የቦምብ ጥቃትም የሶስት ሰዎች ሕይወት ያለፈ ሲሆን ሶስት ሰዎች ላይ ደግሞ ከባድ ጉዳት መድረሱን ተናግረዋል። ጉዳት የደረሰባቸው ሰዎች ወደ ደብረ ብርሃን ሪፈራል ሆስፒታል ተልከው ሕክምና እየተደረገላቸው መሆኑንም ጠቁመዋል። ግለሰቡ ከፈጸመው የቦምብ ጥቃት በተጨማሪ በሽጉጥና በጩቤ 13 ሰዎችን ማቁሰሉ ተነግሯል። ተጠርጣሪውን በቁጥጥር ስር ለማዋል ፖሊስ ክትትል እያደረገ መሆኑን ዋና ኢንስፔክተር ጥላሁን ደበበ ተናግረዋል። ኢትዮጵያ የነበረው የአሜሪካ ወታደር ኮሮና ተገኘበት። በኢትዮጵያ የነበረ አንድ የአሜሪካ የባህር ኃይል የኮሮና ቫይረስ ተጠቂ መሆኑን የሚገልጽ መረጃ አግኝቻለሁ በማለት ኢትዮ ኤፍኤም ዘግቧል። ቶክ ሚዲያ የአሜሪካ መከላከያ ኃይል መግለጫን ዋቢ አድርጎ በሰራው ዘገባ በኢትዮጵያ ጉብኝት አድርጎ ወደ ዋሽንግተን የተመለሰ አንድ የባህር ኃይል ወታደር በኮሮና ቫይረስ መጠቃቱ ተገልጿል። ይሁንና ወታደሩ ወደ ኢትዮጵያ የመጣው መቼ እንደሆነ ዘገባው አልጠቀሰም። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እስካሁን በኢትዮጵያ በዚህ ቫይረስ የተጠቃ ሰው አለመኖሩን ማስታወቁ ይታወሳል። በሌላ በኩል ሰሞኑ በኤምሬቶቹ ኮሮና ተገኝቶባቸዋል ከተባሉት ኢትዮጵያውያን አንደኛው ነፃ መሆኑን ቢቢሲ አረጋግጫለሁ ያለ ሲሆን ሌላኛው ደግሞ አሳሳቢ የሚባል ደረጃ ላይ እንዳልሆነም ገልጿል። ባሳለፍነው አርብ በተባበሩት አረብ ኤምሬትስ በኮሮና ተያዙ ከተባሉ የተለያዩ ሀገራት ዜጎች መካከል ሁለቱ ኢትዮጵያውያን መሆናቸውን የሀገሪቱ ጤና ሚኒስቴር ገልጾ ነበር። ይህንኑ በተመለከተ ዝርዝር ማብራሪያ እንዲሰጡ ቢቢሲ ያነጋገራቸው በአቡዳቢ የአምባሳደሩ ተወካይ ወይዘሮ ኑሪያ መሐመድ እኛም እንደናንተው በሚዲያ ከመስማት ውጪ ምንም መረጃ የለንም ማለታቸው ይታወሳል። አክለውም ለተባበሩት አረብ ኤምሬትስ ውጭ ጉዳይ ሚኒስቴር በጉዳዩ ላይ ዝርዝር ማብራሪያ እንዲሰጣቸው ኦፊሴላዊ ጥያቄ ማቅረባቸውን ተናግረዋል። ከኢትዮጵያውያኑ የጤናና ሌሎች ሁኔታዎች ጋር በተያያዘ አዲስ መረጃ አግኝታችሁ ይሆን ሲል ቢቢሲ የጠየቃቸው የጤና ጥበቃ ሚኒስቴር ሚኒስትር ዴኤታ የሆኑት ሊያ ታደሰ ሁለቱም ኢትዮጵያውያን ነዋሪነታቸውን በተባበሩት አረብ ኤምሬትስ ያደረጉ መሆናቸውን በማረጋገጥ አንደኛው ግለሰብ በንጉሱ የግል አውሮፕላን ውስጥ የሚሰራ የበረራ ባለሙያ መሆኑን ተናግረዋል። ከሁለቱ ኢትዮጵያውያን መካከል አንደኛው ከቫይረሱ ነፃ መሆኑ መረጋገጡን ከተባበሩት አረብ ኤምሬትስ ጤና ሚኒስቴር አረጋግጠናል። ሁለተኛው ታማሚ ግን በምን አይነት ሁኔታ ውስጥ እንደሚገኝ ዝርዝር መረጃ አልሰጡንም። ነገር ግን አሳሳቢ የሚባል ነገር እንዳልሆነ ገልጸውልናል ብለዋል። ሚኒስትር ዴኤታዋ የአንደኛው ኢትዮጵያዊ ሁኔታ ከባድ የሚባል አይደለም ማለት በሽታው ልክ እንደ ጉንፋን አይነት በሽታ እንደመሆኑ አብዛኞቹ ታማሚዎች ልክ እንደ ማንኛውም ጉንፋን ታማሚ ነው የሚሆኑት። ነገር ግን አንዳንዶች በሽታው ወደ ከፍተኛ ደረጃ ያድግባቸዋል። ስለዚህ ኢትዮጵያዊው ጉንፋን ብቻ በሚባል ደረጃ ላይ ነው ያለው ማለት ነው ብለዋል። ስለዚህ አንደኛው ኢትዮጵያዊ ከህመሙ የማገገም እድሉ እንዳለው ሚኒስትር ዴኤታው አክለዋል። ከቫይረሱ ነፃ እንደሆነ የተነገረው ግለሰብ ግን በለይቶ ማቆያ ውስጥ እንዲሆን የሚያስገድደው ነገር እንደሌለና ወደ ቀድሞ ሕይወቱ መመለስ እንደሚችልም ታውቋል ሲሉ አክለዋል። ከግለሰቦቹ ማንነት ጋር በተያያዘ አንደኛው ኢትዮጵያዊ የአየር መንገድ ሰራተኛ ሲሆን ሁለተኛው ግን ኢትዮጵያዊ ከመሆኑና ነዋሪ ከመሆኑ ውጪ ሌላ መረጃ አለማግኘታቸውንም ለቢቢሲ ነግረዋል። ከተባበሩት አረብ ኤምሬቶች ጨምሮ 93 ሀገራት ቫይረሱ እንደተገኘ መገለጹን ተከትሎ ምናልባት በእነዚህ ሀገራት የሚኖሩ ኢትዮጵያውያን ለበሽታው ተጋልጠው እንደሆነ መረጃው አላችሁ ወይ ሲል ቢቢሲ ላቀረበላቸው ጥያቄም እስካሁን ምንም የደረሰን መረጃ የለም። በየሀገራቱ የሚገኙ ኤምባሲዎች ችግር ካለ ይነግሩናል። የጤና አታሼዎችም ይህንን በተመለከተ መረጃ ያደርሱናል። ነገር ግን ከበሽታው ጋር በተያያዘ እስካሁን ከየትኛውም ኤምባሲ መረጃ አልደረሰንም ብለዋል።
ኢትዮጵያ በሽታውን ለመከላከልና በቂ ምርመራ ለማድረግ ያላት ዝግጁነት ምን እንደሚመስልም ቢቢሲ ጠይቋቸው ነበር። በላብራቶሪ ምርመራ በኩል ሙሉ ለሙሉ አገር ውስጥ እየሰራን ነው። ምናልባት የሚፈጠረው አይታወቅምና ተጨማሪ ለምርመራ የሚያገለግሉ መሳሪያዎችን ለማግኘትም ጥረት እየተደረገ ነው። ነገር ግን በአንድ ጊዜ በሺዎች የሚቆጠሩ ምርመራዎችን ለማድረግ በቂ አቅም አለን ሲሉ ኢትዮጵያ ያላትን ዝግጁነት አብራርተዋል። ከአፍ መሸፈኛ ማስክ ጋር በተያያዘም ለህብረተሰቡ ግልጽ ማድረግ የምፈልገው ነገር አለ በማለት ይህንን በሽታ ለመከላከል ሁሉም ሰው ማስክ ማድረግ አያስፈልገውም ካሉ በኋላ የአፍ መሸፈኛ ማስክ እንዲያደርጉ የሚመከሩት የህመም ስሜት ያላቸው ሰዎች መሆናቸውን ገልጸው ይህም ወደ ሌሎች ሰዎች እንዳያስተላልፉ መሆኑን አስረድተዋል። የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ አለማቆሙን ተከትሎ በርካታ ኢትዮጵያውያን ስጋታቸውን እየገለጹ እንደሆነና የበሽታውን የመዛመት ዕድል ከፍ ሊያደርገው እንደሚችልም በሰፊው እየተዘገበ ነው። ከዚሁ ጋር በተያያዘ ሚኒስቴር መስሪያ ቤቱ በሽታውን ለመቆጣጠር ምን እያደረገ እንደሆነም ሚኒስትር ዴኤታዋ ጥያቄ ቀርቦላቸው ነበር። አሁን ትልቁ ስጋት ቻይና አይደለም። በቀን በበሽታው የሚያዙ ሰዎች ቁጥር በጣም ቀንሷል። በአሁኑ ሰዓት ብዙ ሰዎች እየተያዙ ያሉት ቻይና ሳይሆን በተለያዩ ሀገራት ነው። በተለይ ደግሞ እስያና አውሮፓ፣ በአፍሪካም በ8 ሀገራት ውስጥ ተገኝቷል። አክለውም ከዚህ ቀደም ወደ ኢትዮጵያ የሚገቡ መንገደኞች ላይ የሚደረገው ምርመራ እንዳለ ሆኖ የክትትል ስራው ግን ማለትም ለ14 ቀናት የሚቆየው የሚከናወነው ከቻይና በመጡ መንገደኞች ላይ ብቻ ነበር ብለዋል። አሁን ግን ከ7 ሀገራት የሚገቡ መንገደኞች ላይ ክትትል እንደሚደረግ ገልጸው አምስቱ ከፍተኛ የታማሚ ቁጥር የተመዘገበባቸው ሲሆን ሁለቱ ደግሞ መንገደኞች በብዛት እንደ ትራንዚት የሚጠቀሟቸው ሀገራት ናቸው ብለዋል። ከነዚህ ሀገራት የሚመጡትን መንገደኞች እየመረመርን የሚጠረጠሩትን ለ14 ቀናት ክትትል እናደርግባቸዋለን። ከዚህ በተጨማሪ በሀገር ውስጥ የሚገኙና እንደ ሳምባ ኢንፌክሽን አይነት በሽታዎች ያጠቋቸው ታማሚዎችን የመመርመር ስራ በቅርቡ እንደሚጀመር ሚኒስትር ዴኤታዋ ጨምረው ተናግረዋል። ወደ ቀጣዩ አነጋጋሪ የኮሮና መረጃ ስናልፍ ደግሞ በኮሮና የተጠረጠረው ግለሰብ ማምለጡ በዚምባብዌ ስጋት ፈጠረ የሚለውን ርዕስ እናገኛለን። በዚምባብዌ በኮሮና ቫይረስ ተይዟል ተብሎ የተጠረጠረ አንድ ግለሰብ ማምለጡ ተሰምቷል። በዚምባብዌ መዲና ሐራሬ ከተማ አንድ ታይላንዳዊ የኮሮና ምልክቶች ቢታዩበትም ሳይመረመር ከሆስፒታሉ መጥፋቱ እስካሁን ኮሮና ላላገኛት ሀገር አሳሳቢ ሆኗል። በበሽታው ተይዟል ተብሎ የተጠረጠረው ይህ ታይላንዳዊ በፖሊስ እየታሰሰ እንደሆነ ተነግሯል። የዚምባብዌ ጤና ሚኒስቴር እስካሁን በሀገሬ በኮሮና ቫይረስ የተያዘ የለም ብሏል። በተያያዘ ዜና በቡርኪና ፋሶ የመጀመሪያ የሆኑ ሁለት ሰዎች በኮሮና ቫይረስ መያዛቸው ተሰምቷል። የሀገሪቱ ጤና ሚኒስቴር እንዳለው ከሰሃራ በታች በኮሮና ስንጠቃ ስድስተኛ ሀገር ሆነናል ብሏል። በቫይረሱ የተጠቁት ባልና ሚስቶች ከፈረንሳይ ጉዟቸው በቅርቡ የተመለሱ ሲሆኑ በለይቶ ማቆያ ተቀምጠዋል ተብሏል። በደቡብ አፍሪካ ደግሞ ተጨማሪ 4 ሰዎች በኮሮና ቫይረስ ተይዘዋል። እነዚህ ተጠቂዎች ጣሊያን ሄደው ባለፈው ሳምንት ከተመለሱት 10 ሰዎች መካከል ናቸው ተብሏል። ይህ አዲስ ጥቃት በደቡብ አፍሪካ በበሽታ የተያዙትን ሰዎች ቁጥር ወደ 7 ያደረሰው ሲሆን በጆሃንስበርግ አንድ መምህር ከጣሊያን ስለመጣ የሚያስተምርበት ትምህርት ቤት ለአንድ ቀን ተዘግቷል። እንዲሁም በቱኒዚያ ተጨማሪ 3 አዳዲስ የኮሮና ቫይረስ ተጠቂዎች ተገኝተዋል። የጤና ባለሙያዎች እንደገለጹት በመዲናዋ በቱኒዝ፣ በሰሜን ቱኒዚያ በምትገኘው የወደብ ከተማ ቢዜርቴና በደቡብ በምትገኘው ሜህዲያ ከተማ በበሽታው የተጠቁ ሰዎች ተገኝተዋል። ሁለቱ ከጣሊያን ተጉዞ የመጡ እንደሆነ የተገለጸ ሲሆን ከጤና ሚኒስቴር የወጣ ይፋዊ የሆነ ደብዳቤ ሁሉም ቱኒዚያውያን ስብሰባዎችን ለሌላ ጊዜ እንዲያስተላልፉ፣ በኮሮና ቫይረስ ከተጠቁ ሀገራት እንግዶችን መጋበዝ እንዲያቆሙ አሳስቧል። ወደ መጨረሻው መረጃችን ስናልፍ ወደ በርካታ ሀገሮች ቫይረሱን የነዛችው ጣሊያንን እናገኛለን። ኮሮና ያስጨነቃት ጣሊያን አስደንጋጭ አዋጅ አወጀች። ጣሊያን 60 ሚሊዮን ሕዝቧ በር ዘግቶ እንዲቀመጥ ማዘዟን ቢቢሲ በድረገጹ አስነብቧል። የኮሮና ቫይረስ ስርጭት እየፈጠነባት ባለችው ጣሊያን መንግስት በመላ ሀገሪቱ ጉዞዎች እንዳይደረጉ፣ ምንም አይነት ስብሰባዎችም እንዳይካሄዱ ትዕዛዝ ገደብ ጥሏል። ትላንት የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ ጣሊያናውያን ቤታቸው እንዲቀመጡና የግድ አስፈላጊ ነው የሚሉት ጉዞ ካላቸው ደግሞ የመንግስትን ፍቃድ እንዲጠይቁ ትዕዛዝ አስተላልፈዋል። እርምጃ የተወሰደው በጣም ተጋላጭ የሆኑ ሰዎችን ለመጠበቅ እንደሆነ በቀጥታ የቴሌቪዥን ስርጭት ባደረጉት ንግግራቸው የገለጹት ጠቅላይ ሚኒስትሩ ምንም ጊዜ የለም በማለት ችግሩ አሳሳቢ እንደሆነ አስረድተዋል።
በትላንትናው ዕለት በጣሊያን በኮሮና ቫይረስ የሞቱ ሰዎች ቁጥር ከ366 ወደ 463 በከፍተኛ ፍጥነት አድጓል። ይህ ደግሞ ቫይረሱ ከተቀሰቀሰባት ቻይና ቀጥሎ ጣሊያንን በኮሮና ቫይረስ ክፉኛ የተጎዳች ሀገር አድርጓታል። የጣሊያን መንግስት ከትላንት በስቲያ ያወጣው መረጃ እንደሚያሳየው በቫይረሱ የተያዙ ሰዎች ቁጥርም በ24% የጨመረ ሲሆን በ20ዎቹም የጣሊያን ክልሎች ቫይረሱ ተሰራጭቷል። በቫይረሱ የሚያዙም የሚሞቱም ሰዎች ቁጥር እያሻቀበ ነው። እገዳዎች እንዲጠነክሩ ውሳኔ ያስተላለፍኩትም ለዚሁ ነው። ለጣሊያን ስንል ሁላችንም የሚበጀውን ማድረግ አለብን ያሉት ጠቅላይ ሚኒስትር ኮንቴ ዜጎች ማድረግ ያለባቸው ተገቢ ነገር ከቤታቸው አለመውጣት እንደሆነ ገልጸዋል። የጣሊያን መንግስት እንዳለው ለመንቀሳቀስ የሚፈቀድላቸው አሳማኝ የስራና የቤተሰብ ምክንያት ያላቸው ሰዎች ብቻ ሲሆን ከጣሊያን የሚወጡም ሆነ የሚገቡ አውሮፕላን ማረፊያ ላይ የጉዞ ምክንያታቸውን ማስረዳት ግድ ይላቸዋል። የባቡር ተጓዦችም የሙቀት መጠን የሚለካ ሲሆን በጣሊያን የተለያዩ የባህር ዳርቻዎች መርከቦች እንዳያርፉም እገዳ ተጥሏል። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንደዚህ ዘረገፍናቸው። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ ማዕዳችን ጋር ደግመን እስክንገናኝ ቸር ቆዩን።